መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብዬላችኋለሁ ውድ ቤተሰቦቼ። እንግዲህ አንዳንድ ቪዲዮዎች፣ አንዳንድ ሀሳቦች እያወራን የተወሰነች ደቂቃ እንቆያለን። አጠር ያለች ቪዲዮ ናት። ከዚሁ ግን share፣ like፣ comment እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ጥሩ ጥሩ ሀሳባችሁን ደግሞ ስለምሰጡኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። የዛሬው ደግሞ ቪዲዮ ማለት ነው እንግዲህ ያው ፋሲካን የማያውቃት አለ ብዬ አላስብም። ያው ቲክቶክ ላይ ከ5000 በላይ follower ያላት ልጅ ናት ማለት ነው። ለማስታወስ ያክል የዛሬ አንድ ወር አካባቢ ፀጉሯን ቀለም እቀባለሁ ብላ አበላሽተውባት በጣም ቲክቶክ ላይ ሁሉም ሰው ጮሆላት ነበር። ለምንድን ነው የተበላሸው ምናምን እያሉና በጣም የዋህ ናት ሲበዛ ማለት ነው። እና እንደዛ እያሉ ነበር። እና ዛሬ የሆነ ነገር አየሁና ብዙ comment ኦች አየሁ ማለት ነው። እኔ የተሰማኝ ነገር እናገራለሁ። እንግዲህ ፋሲካን አንቺ አሮጊት፣ አንቺ ምንትስ እያላችሁ በጣም ብዙ ልጆች ትሰድቧታላችሁ ማለት ነው። ለምንድን ነው የምትሰድቧት እንዴ? ሰው በራሱ ዓለም ፈታ ማለት አይችልም እንዴ? እኔ እኮ በጣም ነው የሚገርመኝ አንዳንድ ሰዎች ማለት ሰው በራሱ ዓለም በራሱ በቃ ራሱን ሆኖ ቀርቦ ፈታ ሲል ለምን እንደምትሳደቡ በጣም ይገርመኛል። እና እሷ ለምሳሌ 5000 follower ሲኖራት የማንንም ቪዲዮ አምጥታ ወይም ማንንም ተሳድባ ምናምን አይደለም። እኔ ከድሮ ጀምሬ አውቃታለሁ። እዚህኛ ጋር ነው ያለችው ማለት ነው። እና እየተሸከመች ከዛ እያመጣች አንዴ እንጨት፣ አንዴ ምናምን፣ አንዴ ያ እቃ፣ አንዴ ሱፐር ማርኬት እንኳ ሄዳ በመኪና አይደለም በእግሯ እየሄደች እያመጣች እየተሸከመች ስፖርት እየሰራች እንደዚሁ በቃ በጣም ነው ደስ የምትለኝ። በቃ ራሷን ሆና ምንም ነገር ሳትሆን ነው ቀርባ እዚህ ጋር ልትፈምስ የቻለችው አይደል? እንደዚች ያለችው ጀግና ማበረታታት ሲኖር ለምንድን ነው የምትሰድቧት? እና እኔ በጣም ስለገረመኝ ነው ለምን እንደምትሰድቧት ማለት ነው። እና ዛሬ ሰደቧት ምንድን ነው እንግዲህ ዳስኮራ አሜሪካ መጣልኝ ባላገባሁ ብላ እንግዲህ ማስታወቂያ ሰርታለች ማለት ነው። እዛ ላይ እንግዲህ ገና post ነው ያደረገችው ፎቶ ነው ማለት ነው። ገና post የተደረገው ፎቶ ነው፣ ቪዲዮ ይለቀቃል። እና እዛ ላይ ተው አንቺ አሮጊት፣ አንቺ በስተርጅና አሁን አንቺ እንደዚህ ብለሽ አንቺ ምናምን ለምን እንደዚህ ትሰድቧታላችሁ? ማርያምን ጀግና ናት። ለእኔ አንድ ሰው በራሱ style በራሱ በቃ ራሱን ሆኖ ትልቅ ደረጃ ላይ ሲደርስ በጣም ጎበዝ ጀግና ብላችሁ ልታበረታቱ ነው እንጂ ልትሳደቡ አይገባም ማለት ነው። እሷ ጀግና ናት። ለምሳሌ እሷ ማለት ነው እንደዛ እያለች ነው የፈመሰችው እንጂ ማንንም ተሳድባ አይደለም። በጣም ማለት ነው በጣም የምትወደድ ልጅ ናት። በቃ ራሷን ሆና እናንተ እንደው የምትፈልጉት ምንድን ነው ይሄ ያልሆነው ወሬ በቃ ውሸት የአሉባልታ በቃ የሌለ ነገር የሚያወራችሁ ነው የምትፈልጉት። አሁን ለምሳሌ ዩቲዩብን ያጠርቅል ሩታ፣ አብርሽ፣ ፍቅር፣ ቶፊቅ በቃ ይሄ ነው የእናንተ ስራ እንጂ ጥሩ ሰው የሚሰራውን በራሱ ሰው የመጣውን አታበረታቱም ሲጀመር ማለት ነው። የምትወዱት እናንተ በቃ ይሄ ውሸት በቃ ውሸት የሆነች በቃ ይቺ በቃ ውሸት ውሸት በቃ ውሸት የምትወዱ ናችሁ እንጂ እውነትን የምትወዱ ማንም እንትን ያለ ሰው በራሱ style በራሱ mood መጥቶ ሰዎችን ፈታ ዘና የሚያደርግ ሲመጣ እንዴት ነው የማታበረታቱት? አንቺ አሮጊት፣ አንቺም አንተም እኔም እኮ ነገም እኮ አሮጊት እኮ እንሆናለን። የዛሬውን እኮ ወጣትነት የዛሬውን መልክ ወይም የዛሬውን ውበታችሁን አይደለም ማየት ያለባችሁ። ነገ ጠዋት እያንዳንዳችሁ ከሷ የባሳችሁ እርጅት ያላችሁ ትሆናላችሁ። ከሷ የባሳችሁ ጅጅት ትላላችሁ። በቃ እንደውም መታደል ነው እዚህ ላይ እዚህ እድሜ ላይ እርጅና ላይ መድረስ መታደል ነው። እና የዋህ ናት። ብዙ ሰዎች ያሞኟታል። እንደውም የሆነ TikToker ማን ነበር የሚባለው ስሙ ጠፋኝ። እሱ ራሱ iPhone ገዛሁልሽ ብሎ እንደዚህ አሞኝቷት ማርያምን በጣም በቃ ታሳዝናለች። እውነት መስሏት ገዛልኝ ብላ ደስ ብላ ስኬድ ቪዲዮ እንደውም እየቀረጠች ከዛ ሞኛት ማለት ነው። ሲያሞኛት በጣም ተናዳ እስከ ብዙ ጊዜ አኩርፋው ነበር። እና አንዳንድ ሰዎች ጥሩ የዋሆች አሉና ከአሜሪካ iPhone ገዝቶ ላከላት። እንግዲህ ያው ባሏ ላከላት እያላችሁ ስትሉ ነበር። አሁን ደግሞ ተጋባው ላገባ ነው ብላ ፖሰተች። እንደውም እግዚአብሔር ቢያደርግላት ብታገባ በቃ ጥሩ ህይወት ብትኖር እግዚአብሔር ያድርግልሽ፣ እግዚአብሔር ትዳርሽን ይባርክልሽ ብለን ነው መመረቅ ያለብን ወይስ መሳደብ ነው ያለብን? እና በጣም እየገረመኝ ነው። እና እናንተ ታወራላችሁ እንጂ እሷ ወደፊት ነው እንጂ ወደኋላ አትመለስም። ግን አንዳንድ ጊዜ ስታለቅስ እሰማታለሁ። ለምን ትሰድቡኛላችሁ? እኔ እኮ እናታችሁ ልሆንም እችላለሁ። እኔ እኮ ልጅም ልሆን እችላለሁ። ለምንድን ነው ትላለች። እና እኔ ልጄን ይንሳኝ እኔ ወዳቸዋለሁ ምናምን እያለች ስትል አንዳንድ ጊዜ ማርያምን አንጀቴን ትበላኛለች። እና ቪዲዮ ራሱ ልሰራ የቻልኩ በዛ ምክንያት እና ባትሰድቧት፣ በቃ አበረታቷት። በርቺ፣ አይዞሽ፣ ጎበዝ ነሽ፣ ጀግና ነሽ፣ በቃ እንደዚህ ስትሏት እሷ ደስ ይላታል። እሷ ደግሞ አሁን እየሰራች ያለችው ማስታወቂያ ነው። እንደምታዩት እኛ ጋር ዱባይ ላይ ስራ ጠፍቷል፣ ስራ የለም። በነገራችን ላይ ስራ ያላችሁ ስራችሁን አጥብቃችሁ ያዙ። በጣም ስራ ጠፍቷል። በቃ ስደተኛውም ይገባል ይገባል፣ ስራ የሚባል ምንም የለም። እሷ አሁን ስራ አታለች ማለት እስከዛሬ እየሰራ ነበር፣ ስራ አታ አሁን እንትን ያለች የራሷ መኖሪያ ፍቃድ ራሷ በራሷ ነው የምታስተዳድረው። የቤት ኪራይ አለ፣ ምግብ አለ። በዛ ላይ አሁን 2 ዓመት ከሞላት ማሳደሻ ከ10,000 በላይ ነው የዚህ ሀገር መታወቂያ ማሳደሻ። ሰው አይደለም ኮንትራት አይደለም እንደኛ የምትሰራው የምታሳድስበት እና ብዙ ችግር አለው። በዛ ላይ ምግብ አለ፣ በዛ ላይ ልጅ አላት ኢትዮጵያ፣ ልጆቿን ታስተዳድራለች፣ ቤተሰብም አለ፣ ብዙ ነገር አለ አይደል እንዴ? እና ይችን ማስታወቂያ እየሰራች ቢያንስ ብትጠቀም ምን ችግር አለው? ለምንድን ነው የምንነቅፋት? አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ። በቃ አሁን እኮ ቅልብ ያላቸው ሰዎች አሉ። ያን ማስታወቂያ አይተው ያንን እንትን ያለው ወይ ልብስ ሊገዛሉ፣ ይሄን የሙሽራ ልብስ እንደዚህ በቃ የተለያየ አፓርታሞች ምናምን ብዙ ነገር ታስተዋውቃለች። እና እንደዚህ ስኮን በርቻ አይዞሽ በቃ የሰው አንዳንድ ሰዎች የሰው ደስታ የማያስደስታችኋል። ሁሉ ጊዜ የሰው ሀዘን ደስ የሚላችኋል። ግን ለምን ማለት አንዳንድ ጊዜ እስኪ ወደ ራሳችሁ ሆናችሁ ተመለሱ። ማለት እናንተን የማያስደስታችሁ ነገር ለምንድን ነው እናንተን ደስ የማይላችሁ ነገር ሰው ላይ እንዲሆን የምትፈልጉት? ማለት በቃ እኔን የማያስደስተኝ እኔ ላይ እንዲሆን የማልፈልገውን ነገር ለምንድን ነው ሰው ላይ እንዲሆን የምንመኘው? እና ብዙ ሰዎች አላችሁ ሚዲያ ላይ፣ እኔ በጣም ሚዲያ ላይ ብዙ ሰዎችን እያየሁ እና ደግሞ ይሄንን ስል በጣም ቅን መልካሞች፣ የሰው ልጅ ትልቅ ደረጃ እንዲደርስ የሚያበረታቱ፣ በርቱ፣ አይዟችሁ፣ ትችላል፣ ባንችል እንኳ ባትችል እንኳ ትችላላችሁ፣ በቃ ትችላላችሁ እያሉ የሚያበረታቱ በጣም ማዕት ሰዎች አሉ። አሁን እነሱን አብረን ከእናንተ ጋር መሳደብ አለብን። በጣም ምርጥ በቃ እህት ወንድሞች በጣም ምርጥ አሉ። ባንችል እንኳ ትችላላችሁ የሚሉ ማለት ደግሞ አንዳንዶቻችሁ ሰው እየቻለ መስራት እየቻለ መስራት አትችሉም የምትሉ ለምንድን ነው እንደዚህ የምትሉ? ለምንድን ነው ምቀኛ የምትሆኑት? እኔ በጣም ስለገረመኝ ነው የእውነት። እንዴት ሰው ለሰው ምቀኛ ይሆናል? እና ምቀኛ አትሆኑ። በቃ ምቀኛ ሳትሆኑ በቃ ለሰዎች ቢያንስ ለሰዎች ማድረግ ባትችሉ እንኳ ለሰዎች ምቀኛ ለሰዎች ክፋት አታስቡ። በቃ በንጹህ ልባችሁ በቃ ተቀመጡ። በቃ አለቀ። ሰው ልጅ እኮ ማድረግ እኮ ካልቻለ በቃ ዝም ማለት ራሱ ምንም ነገር አለመናገር ራሱ ይሄ ራሱ ትልቅነት ነው። ከመናገር ራሱ መቆጠብ ማለት ነው። እና እኔ ለእኔ ፋሲካ ጀግና ናት፣ ጎበዝ ናት፣ ጠንካራ ናት። እና አሁን ደግሞ በቅርብ ታገባለች። በቃ አሁን ታገባለች። አሁን ፎቶ ተነስታለች። በቃ አሁን ታገባለች። ሰርጉን ደግሞ እንበላለን። ድል ያለ ሰርግ ነው የምንደላት። ቅጥል ትላላችሁ እያያችሁ ማለት ቅጥል ነው የምትሉት። በቃ ድል ያለ ሰርግ ታገባለች። በቃ ሁላችሁንም በልጣችሁ ላይ ስትሄድ ያን ጊዜ እናንተ ሁላችሁም ትናደዳላችሁ። ይሄ ነው የሰው ደስታ የማያስደስተው ሰው ይሄ ነው በቃ ይሄ ነው መጨረሻችሁ ራሱ አያምርም። እናንተ ራሱ ባትደሰቱ ሰው ሲደሰት ስታዩ እናንተ ደስ ሲላችሁ እግዚአብሔር ለእናንተ የበለጠ ፈጣሪ ይሰጣችኋል። እና ለሰዎች ምቀኛ አትሆኑ። በቃ ለሰው ልጅ በቃ ቅን ሰቡ፣ ጎበዞች ነው የምለው ማለት ነው። ውድ ቤተሰቦች ይሄን ማለት እወዳለሁ ማለት ነው። ለሰው ምቀኛ እንሁን፣ ለሰው ክፉ አንሁን። የሰው ልጅ ሲያገኝ ሲደሰት እኛ እንደሰት፣ የእሱ ደስታ የእኛ ደስታችን ይሁን። በቃ እንዴ እኛ አባቶቻችን እንዴት ነው ያስተማረው? እነሱ ሳይበሉ እኮ እናንተ አንቺ ብይ አንተ ብላ እኮ ብለው እኮ የሚያበሉ አባት ቤተሰብ እኮ ነው ያደግን እኮ ነን እኛ ኢትዮጵያኖች። እና እንደዚህ ባታደርጉ መልካም ነው እላለሁ እኔ የራሴን ሀሳብ ስናገር ማለት ነው ውድ ቤተሰቦቼ። እና እሷ እንደሆነች ጀግና ናት፣ ጎበዝ ናት። ገና ትልቅ ደረጃ ትደርሳለች። እናንተም ትቃጠላላችሁ ማለት ነው። እንግዲህ ሰውየው ከአሜሪካ መጥቷል። በቃ ሞባይልም ገዝቷል። አይታችኋል ቪዲዮ ላይ አይደለም? ሞባይል ተገዝቷል። ደግሞ ትናንትና ፎቶ ፕሮግራም ነበረ። ብታው በጣም ያምር ነበረ። እና በቃ አሁን picture ላይ thumbnail ላይ ያደረኩት እንግዲህ የእሷ ነበር። በጣም ፏ ያለ ነበር። አሁን ደግሞ ሰርጉን እንጠብቃለን። ዱባይዎች ማንም የሚቀር የለም፣ ሁሉም ይጠራል። በቃ ዘነጥ ያለ ሰርግ ነው የምንበላው። እንግዲህ ምቀኞች ትቃጠላላችሁ፣ ምን ታመጣላችሁ? እሷ ወደኋላ ነው እንጂ ወደፊት የለም። አንቺ ምናምን፣ አንቺ ምናምን፣ አንቺ ምናምን አላችሁ፣ አሽቃብጣችሁ ነው የምትቀሩት። አያችሁ፣ ከፍ ያደረገ የሚያደርግ አምላክ ከፍ ያደርጋል። ሰው ዝቅ ሲያደርግ እግዚአብሔር ከፍ ያደርጋል። በሱ መተማመን ነውና ፋሲካ ለእኔ ደግሞ ጀግናዬ ናት፣ ምስኪን ናት በጣም ሲበዛ ማለት ነው። እና እንደዚህ ባትሰድቧት የሆነ ነገር ባትናገሯት መልካም ነው ብዬ አስባለሁ። ውድ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። ምክንያቱም ያው ስለተሰማኝ ነው። በጣም ምርጥ ናት፣ ማርያም ምርጥ ልጅ ናት ማለት በቃ እናት የምትሆን ልጅ የምትሆን ናት። እና በቃ የሆነ ትንሽ ሰው ስተው አለመሳደብ ነው እላችኋለሁ። ባላችሁበት የእግዚአብሔር ሰላምታ ይብዛላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ለሰው ምቀኛ አትሁኑ ነው የምለው ውድ ቤተሰቦች።